የመንግስትና የሕዝብ ሀብት እንዳይዘረፍና ለታለመላቸው ዓላማ እንዲውል እየሰራ መሆኑን የገለጸው የክልሉ ጸረ ሙስናና ስነ ምግባር ኮሚሽን ባለፉት 6 ወራት ብቻ በርካታ ሀብት ከምዝበራ ማዳኑን አሳውቋል።
በ6 ወር ጊዜ ውስጥ 12,533 ካሬ ሜትር መሬት ወደ መሬት ባንክ እንዲገባ አድርጓል። በአስቸኳይ መከላከል በ6 ወር ጊዜ ውስጥ 44 ሚሊዮን ብር ማዳን የተቻለ ሲሆን ከክልል፣ ከዞኖችና ከልዩ ወረዳዎች በስነ ምግባር ዳይሬክቶሬቶችና በስነ ምግባር ቡድን መሪዎች በአስቸኳይ ሙስና መከላከል በተሰራ ስራ 34.8 ሚሊዮን ከምዝበራ ማዳን የተቻለ ሲሆን በድምሩ 78.8 ሚሊዮን ብር ምዝበራ ተቋሙ ማዳን ችሏል።
በደቡብ ክልል 17 ከተሞች በኢትዮጵያ መንግስትና በዓለም ባንክ ትብብር 1.5 ቢሊዮን ብር ተመድቦ የሚንቀሳቀስባቸው የተቋማዊና መሰረተ ልማት ማስፋፊያ ፕሮግራም የ6 ወራትን አፈጻጸም ነው የገመገመው የክልሉ ጸረ ሙስናና ስነ ምግባር ኮሚሽን ዘርፈ ብዙ ችግሮች መኖራቸውን እንዳረጋገጠ አመልክቷል።
ይሄ ሀብት ማለት የማይተካ፣ ከተሞቻችን ለ3 ለ4 ዓመት ቢሰበስቡት የማያገኙት ትልቅ ሀብት ነው። ይህን ሀብት እንደ ሀብት የምንጠቀምበት አግባብ ከሙስና የጸዳ መሆን አለበት፣ ከብልሹ አሰራር የጸዳ መሆን አለበት በሚል የስነ ምግባርና ጸረ ሙስና ኮሚሽን የፈጠረው መድረክ በጣም ትልቅ ትምህርት የምንወስድበት፣ ጉድለቶቻችን የት ናቸው የሚለውን ነገር በትክክል የፈተሸ ሪፖርት ነው የቀረበው።
በርካታ ፕሮጀክቶችን ያው የክልሉ መንግስት ሲያካሂድ ፈታኝ ነገሮች አሉ። በተለይ ከሙስናና የአሰራር ስርዓት ብልሽትን አስመልክቶ ብዙዎችንም ወስዶ የሄደ ነው። በአስተሳሰብም በአመለካከትም ችግር ውስጥ ያለን
በተለያዩ ከተሞች የተንሰራፉ ችግሮች በሚፈቱበት ሀሳቦች ላይ ከባለድርሻ አካላት ጋር ምክክር የተደረገ ሲሆን በኮሚሽኑ ድጋፍና ክትትል ወቅት የታዩ ችግሮችን መፍታት ላይ ትኩረት ይደረጋል ተብሏል።
አሰራሮችን ከብልሽትና ሕግን ከመጣስ ታርመው ተስተካክለው በትክክለኛው መንገድ ህብረተሰቡን ተጠቃሚ ማድረግ እንዳለባቸው የማረጋገጥ ስራ ከአመራሩ፣ ከስነ ምግባርና ጸረ ሙስና ኮሚሽን ውጭ ያለውም አመራር እንዲሁም የስነ ምግባርና ጸረ ሙስና መከታተያ ቡድኖች ሁሉ የሚጠበቅ ነው።
የኛ ክልል ትልቁ ችግር ጨረታው ይዘገያል። አንዳንድ ከተማ ላይ 3 ወር ሙሉ ጨረታው ይገመገማል። ጨረታ 3 ወር መገምገም በራሱ ችግር ነው። ይሄን የሚሰሩ አካላትን ገምግሙ። እዚህ ጋር ነው የሚፈጠረው ብልሹ አሰራሮች። ምንድን ነው 3 ወር የሚያስጠብቀው?
ለዜጎች መንገድና ለዜጎች ድልድይ ለመስራት የመጣውን ለደሞዝ ለማድረግ የምንሯሯጥበት መሰረቱ ብልሹ አሰራር ሊሆን ነው የሚችለው። ስለዚህ ሁሉም አካባቢው መቃኘት መቻል አለበት የሚል እሳቤ ነው ያለኝ።
እንደ ሾኔ ከተማ አስተዳደር ጨረታ አወጣጥ ላይ ወዲያ ላይ የቀረንበት ሂደት አለ። ከማዘጋጃም ሲመጣ የጨረታ ዶክሜንቶች በጊዜ ተዘጋጅቶ ያልቀረቡበት ሂደት አለ። እኛ ጋር ከመጣም በኋላ የተወሰነ ከአጽዳቂ ኮሚቴ ጋር ተያይዞ የመጨቃጨቆች ነበሩ። ጨረታ አጽዳቂ ኮሚቴ ሆኖ እንዲሰሩ የተደረጉ ሰዎች ለመስራት ፈቃደኛ ካለመሆን ጋር ተያይዞ እነዛን ፈቃደኛ ያልሆኑትን ሰዎች በማንሳት ሌሎች ሰዎች ገብቶ ጨረታው 8 ፕሮጀክቶች ጨረታ ወጥቶ ሐሙስ ቀን ጨረታው ተከፍቷል። ተከፍቶ የ technical part ግምገማ አልቆ financial part ኡም ዛሬ የተጠናቀቀበት ሂደት አለ።
እንደኛ ስድስት ፕሮጀክቶች ነበሩ በ schedule መነሻ ያላለቁ። እነዚህም የራሳቸውን የተለያዩ ምክንያቶች እንደነበሩ የገመገምንበት ነበረ። ከዚህ ውስጥ አምስቶቹ almost አልቋል።